ሰላም ሰላም፣ እንዴት ናችሁ? ዛሬ ለየት ባለ ቪዲዮ ተመልሰን ተገናኝተናል። በዛሬ ቪዲዮ ላይ ትክክለኛውን የዲቪ 2024ን አሞላል እንመለከታለን። የዲቪ ሎተሪ ከሰዓታት በፊት መሞላት መጀመሩ ይታወቃል። እናም እንዴት አድርገን በትክክል መሙላት እንደምንችል እንመለከታለን። ከዚህ በፊት ባሳየሁት የዲቪ አሞላል ዘዴ የደረሳቸው ሰዎች እንዳሉ ነግረውኛል። እናም ዛሬም በትክክለኛ መንገድ እንዴት አድርጋችሁ መሙላት እንደምትችሉ እያንዳንዱን step አሳያችኋለሁ። በደንብ ተከታተሉና እናንተም የራሳችሁን መሙላት ትችላላችሁ። ነገር ግን መሙላት ከመጀመራችሁ በፊት ሙሉውን ቪዲዮውን በትክክል ማየታችሁን አስታውሱ። ምንም አይነት step እንዳታሳልፉ። ሌላው የአሁኑ የዲቪ ሎተሪ ከዚህ በፊቱ ለየት የሚያደርገው ካለምንም ፓስፖርት ነው መሙላት የምትችሉት። ፓስፖርት አያስፈልጋችሁም። እያንዳንዱን step አሳያችኋለሁ። የምትጠቀሙበትን link ም description box አስቀምጥላችኋለሁ። አሁን ጊዜያችንን አናባክንም፣ በቀጥታ ወደ አሞላሉ እንግባ። እሺ፣ በመጀመሪያም ወደ ጉግል ትገባላችሁ። ኮምፒውተራችሁንም ስልካችሁንም መጠቀም ትችላላችሁ። ሰፋ ብሎ እንዲታያችሁ እኔ በኮምፒውተር አሳያችኋለሁ። ከዛም ጉግል ከገባችሁ በኋላ DV 2024 ብላችሁ ትጽፋላችሁ። በመቀጠልም በጣም ብዙ የ search result ኦች ነው የሚመጡላችሁ። እንደምትመለከቱት መጀመሪያ ላይ ያለው Electronic Diversity Visa Program የሚል አለ። Link ኡንም ስታዩት dvprogram.state.gov ነው የሚለው። ሌላ ቦታ ላይ እንዳትሞሉ ወይም ደግሞ description box ላይ ያስቀመጥኩላችሁ link click አድርጋችሁ እሱ መጠቀም ትችላላችሁ። በመቀጠልም ወደ ምታዩት አይነት page ይወስዳችኋል። እኛ የምንፈልገው እዚህ ጋር begin entry የምትለዋ በአረንጓዴ ያለችዋን ነው። እሷን እንጫናለን። ከዛም captcha code ይጠይቃችኋል። እዚህ ጋር የተጻፈላችሁን ታች ላይ ትሞሉታላችሁ። እስኪ አብረን እንሙላው። ይህንን ከሞላችሁ በኋላ submit የምትለዋን ትጫናላችሁ። በቀጥታ ወደ አሞላሉ ወይንም ወደ ፎርሙ ይወስዳችኋል። Step by step እንዴት እንደሆነ አሞላሉ እንመልከት። መጀመሪያ ላይ ማስገባት ያለባችሁ name ነው። ስማችሁን ታስገባላችሁ። እዚህ ጋር በጣም ብዙ ሰው የሚሸወድበት ነገር አለ። እሱን እነግራችኋለሁ። አንዳንድ ቪዲዮዎች ላይም የተሳሳቱ ነገሮች አሉ። ነገር ግን ትክክለኛው አሞላል last family name የሚለው ጋር የአያታችሁን ስም ታስገባላችሁ። እሺ፣ ለምሳሌ እኔ random name እየተጠቀምኩ ልሙላና ላሳያችሁ። እሺ፣ መላኩ ብዬ አስገብቻለሁ። እዚህ የአያት ስም የሚገባበት ቦታ ማለት ነው። ሁሉንም የምትጽፏቸውን በ capital letter መጻፋችሁን አትርሱ። ከዛም መሀል ላይ first name የሚል አለ። እዚህ ጋር የእናንተን ስም ጻፉ። በመቀጠልም middle name የሚል option አለ። እዚህ ጋር ደግሞ የአባታችሁ ስም ታስገባላችሁ። ሁለተኛ ላይ ጾታ ነው። ጾታችሁን ትመርጣላችሁ። ወደታች ወረድ ብላችሁ birth date የሚል option አለ። እዚህ ጋር ደግሞ የተወለዳችሁበትን ዓመተ ምህረት በፈረንጆች ወይንም በ Gregorian calendar አቆጣጠር ታስገባላችሁ። ነገር ግን የተወለዳችሁበትን በነጮች አቆጣጠር የማታውቁት ከሆነ መቀየር የምትችሉበትን website description box ላይ አስቀምጥላችኋለሁ። እሱን ተጠቅማችሁ ከኛ calendar ወደ ነጮች calendar መቀየር ትችላላችሁ። So መጀመሪያ ላይ month የሚለው ጋር የተወለዳችሁበትን ወር ታስገባላችሁ። በመቀጠልም day የሚለው ላይ ደግሞ የተወለዳችሁበትን ቀን ታስገቡና year የሚለውን ደግሞ የተወለዳችሁበትን ዓመተ ምህረት ታስገባላችሁ ማለት ነው። በመቀጠልም ወደ አራተኛው step ስንገባ city where you were born ይላል። የተወለዳችሁበትን ከተማ ታስገባላችሁ። ሀገር ሳይሆን ከተማ ታስገባላችሁ። እሺ፣ ለምሳሌ አዲስ አበባ እንበለው። ነገር ግን የተወለዳችሁበትን ከተማ የማታውቁት ከሆነ birth city unknown የሚለውን check box click ማድረግ ትችላላችሁ። የምታውቁት ከሆነ ግን ትተውታላችሁ። ከዛም በመቀጠል አምስተኛ ላይ country where you were born ይላል። እዚህ ጋር ደግሞ የተወለዳችሁበትን ሀገር ታስገባላችሁ። Click ታደርጉትና ኢትዮጵያ ውስጥ ከተወለዳችሁ ኢትዮጵያ ትሉታላችሁ። ኤርትራ ከተወለዳችሁ ኤርትራ፣ የተወለዳችሁበትን ቦታ አስገቡ። በመቀጠልም ስድስተኛው country of eligibility for DV program ይላል። እዚህ ጋር የተወለዳችሁበት ሀገር ላይ ከሆነ ይህንን የዲቪ ፕሮግራም የምትሞሉት እዚሁ ጋር yes እንዳለ ምንም ነገር ሳትነኩ እለፉት። ነገር ግን እናንተ እየሞላችሁ ያላችሁት ኢትዮጵያ ውስጥ ተወልዳችሁ ነገር ግን ውጭ ሀገር ሆናችሁ አረብ ሀገር ወይንም የተለያየ ሀገር ውስጥ ሆናችሁ የምትሞሉት ከሆነ እዚች ጋር no የምትሏን click አድርጉና ያላችሁበትን ሀገር ትሞላላችሁ፣ አሁን ያላችሁበትን ማለት ነው። ነገር ግን ኢትዮጵያዊ ሆናችሁ ኢትዮጵያ ውስጥ የምትሞሉ ከሆነ yes የሚለውን click አድርጋችሁ እለፉት። ሰባተኛው ላይ ደግሞ ፎቶ የምናስገባበት ቦታ ነው። እዚህ ጋር ጥንቃቄ ማድረግ ያስፈልጋችኋል። የምታስገቡት ፎቶ ትክክለኛ መሆን አለበት። ፊታችሁ ፊት ለፊት የሚታይና ምንም አይነት ጥላ የሌለው፣ ጆሮአችሁ የሚታይ መሆን አለበት። መነጽር አድርጋችሁ መነሳት አትችሉም። የተለያዩ የፎቶ instruction ኦች አሉት፣ እነሱን ማንበብ ትችላላችሁ። ነገር ግን ዋነኛው በትክክል የሚታይ ፎቶና እንዲሁም ደግሞ የፎቶአችሁ resolution 600 pixel በ600 pixel መሆን አለበት። ይህንን ያሟላ ፎቶ እናስገባ። ይኸው እዚህ ጋር choose new photo የምትል option አለች። እሷን እጫናታለሁ። በመቀጠልም አንድ ፎቶ ልምረጥለትና open ልበለው። እናንተ ትክክለኛ የራሳችሁን ፎቶ አስገቡ። በመቀጠልም mailing address የሚል option አለ። እዚህ ጋር in care of የሚለው option አለው። መሙላትም አለመሙላትም ትችላላችሁ። መሙላት ከፈለጋችሁ ሙሉት፣ የራሳችሁን ስም ብትሞሉት አሪፍ ነው። ከዛም በመቀጠል B ላይ address line 1 የሚለው ጋር እናንተ ያላችሁበትን አድራሻ ትሞላላችሁ። አድራሻውን ሙሉ። ከዛም በመቀጠል address line 2 ላይ optional ነው፣ ማለፍ ትችላላችሁ። በመቀጠልም D የሚለው option ላይ ያላችሁበትን ከተማ ታስገባላችሁ። ከዛም በመቀጠል ያላችሁበትን ክልል ታስገባላችሁ። ባህር ዳር ካላችሁ አማራ ክልል በሉት፣ አዳማ ካላችሁ ኦሮሚያ ክልል በሉት፣ ጅጅጋ ካላችሁ ቤኒሻንጉል ያላችሁበትን ክልል ትሞሉታላችሁ። ነገር ግን አዲስ አበባ ከሆናችሁ ራሱን አዲስ አበባን ደግማችሁ እለፉ። ከዛም በመቀጠል postal code የሚል option አለ። እዚህ ጋር የከተማችሁን postal code ታስገባላችሁ። ኢትዮጵያ ውስጥ ያሉ የዋና ዋና ከተሞችን postal code በጎን አስቀምጬላችኋለሁ። አዲስ አበባ ከሆናችሁ ግን 6000 ብላችሁ እለፉት። ካልሆናችሁ ደግሞ ያስቀመጥኩላችሁን check ማድረግ ትችላላችሁ። እሱን ካጣችሁት ደግሞ እዚህ ጋር no postal code የሚለውን click አድርጋችሁ ማለፍ ትችላላችሁ። ከዛም በመቀጠል country የሚል አለ። እሱን click አድርጉና ኢትዮጵያ ከሆናችሁ ኢትዮጵያ ምረጡለት፣ ያላችሁበትን ሀገር ትመርጣላችሁ። በመቀጠልም ዘጠነኛ ላይ country where you were live now የሚል አለ። So እሱን click አድርጉና አሁን ያላችሁበትን ከተማ ታስገቡለታላችሁ። ኢትዮጵያ ብዬዋለሁ። በመቀጠልም phone number አስገቡ ይላችኋል። Optional ነው፣ ብታስገቡም ባታስገቡም ችግር የለውም። ማስገባት ከፈለጋችሁ ግን አስገቡ። ስልካችሁ ማስገባት ከፈለጋችሁ country code መጠቀም አትርሱ። አስገብታችሁ ከጨረሳችሁ በኋላ 11ኛ ላይ email address ኣችሁን አስገቡ ይላችኋል። እዚህ ጋር ትክክለኛ ኢሜይል የምትጠቀሙበትን ብታስገቡ መልካም ነው። So A ላይ ኢሜይላችሁን ታስገባላችሁ። B ላይ ደግሞ ከላይ ያስገባችሁትን ኢሜይል ትክክለኛ መሆኑን ደግማችሁ አስገብታችሁ ታረጋግጣላችሁ። ከዛም ወደ 12ኛው step እንግባ። 12ኛ ላይ ያላችሁን የትምህርት ደረጃ ትመርጣላችሁ። እዚህ ጋር የእናንተን የትምህርት ደረጃ ትመርጣላችሁ። ዩኒቨርሲቲ ተመርቃችሁ ከሆነ university degree የሚለውን ትነካላችሁ። ወይም ደግሞ 10+2፣ 10+3 ከሆነ vocational ን መጠቀም ትችላላችሁ። ያላችሁን የትምህርት ደረጃ እዚህ ጋር አስገቡለት። በመቀጠልም 13ኛ ላይ የ marital status ወይንም ደግሞ የትዳራችሁን ሁኔታ የምታስገቡበት ቦታ ነው። ካላገባችሁ unmarried በሉት። አግብታችሁ ከሆነ ደግሞ married ን መጠቀም ትችላላችሁ። ከፈታችሁ divorce፣ ያላችሁበትን የትዳር ሁኔታ እዚህ ጋር ትመርጡለትና ወደታች እንሄዳለን። በመቀጠልም 14ኛ ላይ ያላችሁን የልጆች ብዛት አስገቡ ይላል። እዚህ ጋር ያላችሁን የልጆች ብዛት ማስገባት ትችላላችሁ። እኔ 0 ብዬ ልለፍ። ከዛም በመቀጠል continue የሚል option አለ። እሱን continue የሚለውን option ትነካላችሁ። ከዛም በመቀጠል ያስገባችሁትን information በሙሉ እንድታረጋግጡ ያሳያችኋል። ሙሉ ለሙሉ አሁን ያስገባነውን information አምጥቶልናል። የተሳሳታችሁት ነገር ካለ check ታደርጋላችሁ። የተሳሳታችሁት ከሌለ submit የምትለዋን ትጫናላችሁ። ተሳስታችሁ ከሆነና ማስተካከል ከፈለጋችሁ go back to part one የሚለውን click አድርጋችሁ ማስተካከል ትችላላችሁ። ትክክል ከሆናችሁ ደግሞ submit የምትለዋን click አድርጉ። በመቀጠልም የዲቪ 2024ን በትክክል ሞልተን ጨርሰናል። Success ብሎናል ማለት ነው። ነገር ግን እዚህ ጋር ዋና መያዝ ያለባችሁ information ኖች አሉ። ይህንን page screenshot ታነሱታላችሁ። እንደምታዩት screenshot አነሳሁት። በመቀጠልም screenshot ካነሳችሁ በኋላ ሊጠፋ የማይችል ቦታ ላይ አስቀምጡት። ምክንያቱም በቀጣይ የዲቪ ሎተሪ ውጤት ከመጣ በኋላ እሱን ለማየት እዚህ ጋር የምትመለከቱት የ confirmation number ያስፈልጋችኋል። እሱ ከሌላችሁ ውጤታችሁን ማየት አትችሉም። ስለሆነም ይህንን page ወይ print አድርጋችሁ መያዝ ትችላላችሁ። ካልሆነም ደግሞ screenshot አንስታችሁ ቴሌግራም ላይ ማስቀመጥ ወይንም ደግሞ ሊጠፋባችሁ የማይችል ቦታ ላይ አስቀምጡት። የዛሬ ቪዲዮ ይህን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like አድርጉት። Every day is a holiday, so happy holiday.